እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ የምንማረው ቁጥሮችን መደመር፣ መቀነስ ወይም ማባዛት። ስለዚህ ሁለት ቁጥሮች ይሰጡናል። እነዛን ቁጥሮች መደመር የሚችል ፕሮግራም ነው የምንሰራው። እንዲሁም ጊዜ ካለን random የሆነ የተለያየ ቁጥሮችን generate የሚያደርግ ለምሳሌ የ dice አይነት system ፕሮግራም እንሰራለን። እንግዲህ ለመጀመር IntelliJ እንጀምራለን። IntelliJ ን እንጀምር። አዲስ ፕሮጀክት create እናድርግ። እንግዲህ ይህንን ፕሮጀክት adding numbers እንለዋለን። Adding numbers. Okay, ፕሮጀክቱን ሲከፍት እንግዲህ ባለፈው እንደተማርነው በበፊቱ ቪዲዮ ሁልጊዜ Java class ያስፈልገዋል። Class መክፈት አለብን ሁልጊዜ። ይህን እንግዲህ practice ባደረግን ቁጥር በጣም እየቀለለን ይመጣል። ስለዚህ ለዛ ነው practice ሁሌ ማድረግ ያለብን። Programming practice ነው የሚያስፈልገው። ስለዚህ ለምሳሌ Java class, let's say adding enter, then adding የሚባል class ይሰራልናል ማለት ነው። እኛ ደግሞ main የሚለው method enter ስንለው main የሚለው ዋናው የፕሮግራሙ መግቢያ method ይከፈትልናል ማለት ነው። Okay, so ሀሳቡ መጀመሪያ እንየው። ሀሳቡ ምንድን ነው? ሁለት ቁጥሮችን እንጨምራለን። እዚህ ጋር screen ይመጣልናል። በዛ screen ላይ የምንፈልገውን ቁጥር እንጨምራለን። ለምሳሌ 7 8 ስንጨምር ለምሳሌ 7 7 ሲደመር 6፣ okay፣ 7 ሲደመር 6 ስንል ውጤቱን የሚነግረን ፕሮግራም ነው የምንሰራው። Okay, ይህንን ለመስራት scanner የሚባል የ Java utility class ያስፈልገናል። ስሙን scanner scan እንበለው። የ scanner ስም new Scanner። ይሄ እንግዲህ ሁልጊዜ class ን እንግዲህ አሁን ይሄ ቀይ የሚያሳይበት ምክንያት ምንድን ነው? ሁልጊዜ አዲስ አዲስ የሆነ class የምንፈልግ ከሆነ፣ utility class የምንፈልግ ከሆነ then እሱን class import ማድረግ አለብን። እዚህ ጋር ልክ hover ሳደርጋት ራሱ ይነግረናል። ካኖት ሪዞልቭ ሲምፕል ስካነር። ከዛ ምን ይላል? Import class ይለኛል። እሱ click ካደረግኩት እዚህ ጋር java.util.scanner የሚል ይመጣልኛል። አሁን ቀዩ አይታይም ማለት ነው። እቺ ነው የምንጠቀመው። እዚህ ጋር ደግሞ ሌላ ቀይ ይታየናል። እንግዲህ የአንድ program code ሁሌ ስንጽፍ እነዚህ ቀይ ነገሮች ያሉ ናቸው፣ ሁልጊዜ ይመጡብናል። እነዚህ ማለት ማስጠንቀቂያዎች ናቸው። ይህ ማለት አሁንም አይ ካንት ሪዞልቭ ኮንስትራክተር ስካነር የሚል ነው። እንግዲህ እዚህ ውስጥ የሚፈልገው ነገር አለ። እሱም input ኦችን የምናስገባበት method ነው። እሱም system.in ነው። አሁን system.in ሳስገባበት ቀዩ ይጠፋል ማለት ነው። እንግዲህ ይሄ ነው። ይሄኛው scan ያደርግልናል scanner የሚባለው class። ከዛ ኋላ ደግሞ ይሄኛው ደግሞ input ይቀበልናል system.in የሚለው ማለት ነው። አሁን input ኦችን መጀመሪያ user ኣችንን እናናግረው። User ኣችንን input አስገባ እንበለው። የመጀመሪያውን ቁጥር አስገባለን። እንደዛ ለማለት system.out.println እዚች ጋር እንግዲህ ሁሌ text መጻፍ ስንፈልግ ባለፈው እንደተነጋገርነው ይሄኛው quotation መኖር አለበት። ስለዚህ input the first number እንለዋለን። ከዛ ደግሞ ስንጨርስ እንግዲህ ይህን ስንጨርስ የመጀመሪያውን line ደግሞ ስንጨርስ ሁልጊዜ semicolon ያስፈልገናል።
እንግዲህ እንደሚታየው method፣ ይሄ እንግዲህ method ነው። ሁልጊዜ class ብዙ ጊዜ combination of የተለያዩ method ኦች ጥርቅም ነው። Method ደግሞ የተለያዩ command ኦች ጥርቅም ነው። ይሄ አንድ ራሱን የቻለ command ነው። ይሄ ደግሞ ሌላ ራሱን የቻለ command ነው። እንግዲህ ኮምፒውተር የሚያነበው line by line እና ከቀኝ ወደ ግራ line by line ነው የሚያነበው ኮምፒውተር። ስለዚህ እቺን line ልክ ስንጨርስ semicolon፣ ያ ማለት ምን ማለት ነው? ይሄንን command ጨረስን ማለት ነው። ወደ ሁለተኛው line ስንሄድ ይሄንንም ስንጨርስ semicolon እናደርጋለን ማለት ነው። ስለዚህ input the first number አልነው። Then ያንን number የምንቀበልበት መንገድ ያስፈልገናል። እንግዲህ ያ number ስለሆነ number ማለት integer ነው። በ programming int ማለት አለበት። የምንቀበለው ደግሞ ያ number ሲገባልን ወይም ያ number ሲጻፍልን የሆነ ቦታ ማስቀመጥ አለብን ይሄንን number so that በኋላ calculate ለማለት በኋላ ለመደመር ይረዳናል። ስለዚህ ይሄንን ለምሳሌ int ብለን num ብለን num one፣ ይሄ ማለት የመጀመሪያው ቁጥር ማለት ነው። ስለዚህ የመጀመሪያውን ቁጥር በ num one save እናደርገዋለን ወይም እዛ ውስጥ store እናደርገዋለን። Num one እንግዲህ አሁን scan ን መጠቀም እንችላለን። ምክንያቱም ይኸውና scan ን እዚህ ጋር ነው መጀመሪያ instantiate ያደረግነው። Scan dot next int ያው እዚህ ጋር ሁሉ ያሳየናል። ማለት አሁን integer ልናስገባ ነው ማለት ነው። ይሄ integer ነው፣ expect የምናደርገው integer ነው። ስለዚህ num one እኩል ይሆናል scan dot next int እንለዋለን። እንግዲህ ይሄ ይቀበልልናል። ለምሳሌ እዚህ ጋር ሶስት ቁጥር ካስቀመጠ ይህንን ሶስት ቁጥር በ num one እንይዘዋለን ማለት ነው። Num one ማለት ሶስት ቁጥር ነው። አራት ቁጥር ከሆነ የምናስገባው num one ማለት አራት ቁጥር ነው ማለት ነው። እንግዲህ ይሄ maybe ለጊዜው ላይገባችሁ ይችላል። አሁን ግን ልክ ስንጨርስ ይገባናል። አሁን ሁለተኛውን ስንጽፍ በጣም ቀላል ነው። ይሄንኑ copy paste ማድረግ ነው፣ ሁለተኛውን ቁጥርም ለመቀበል ማለት ነው። Basically copy paste ማድረግ ነው። First የሚለውን ሰከንድ እንለዋለን። Second number, input the second number። እቺን እንለውጣታለን። ምክንያቱም የመጀመሪያውን number በ num one ያዝነው፣ የሁለተኛውን number ደግሞ በ num two መያዝ እንችላለን። አሁን ይህን ቁጥር መያዝ ነው፣ ይህን ቁጥር ያዝ ነው። አሁን የቀረ ምንድን ነው? መደመር ነው። ለመደመር System dot out dot print line፣ ይሄ በጣም ቀላል ነው። Num አንድ ሲደመር num ሁለት፣ so ይሄ ማለት ቁጥር አንድንና ይህንን ደምርልን ማለት ነው። ይህንን አሁን run ስናደርግ ባለፈው እንዳየነው በስተ ግራ ወዳለው side እንሄዳለን። Right click እናደርገውና run adding dot main የሚለውን click እናደርገዋለን። አሁን ከስር input the first number አለ። ስለዚህ የመጀመሪያውን ቁጥር ማስቀመጥ አለብኝ፣ 7። Input the second number አለ፣ 3። ስለዚህ ሰባትና የሶስት ድምር 10 ነው ማለት ነው። ስለዚህ ሁለቱን ደመረልኝ ማለት ነው። እንደገና ለመድገም ከፈለግን አሁንም run እንለዋለን። እንደገና ፕሮግራሙን run ያደርግልኛል። 12 ለምሳሌ input first number፣ input second number 21፣ 33 መጣ ማለት ነው። ልክ 33 ሲወጣ ፕሮግራሙ exit ያደርጋል። ምክንያቱም ጨረሰ። ሁለቱን ደመረልን፣ 33 መጣለን ማለት ነው። እዚህ ላይ ምን ማድረግ እንችላለን? ለምሳሌ 33 ላይ 12 እና 21ን በመደመር ፋንታ ማባዛትም እንችላለን። እንዴት ነው ይሄን የምናደርገው? ሲደመር የምትለዋን እቺ ወደ ማባዛት መለወጥ እንችላለን። ማባዛት ማለት asterisk ነው፣ ኮከብ ነው በ programming። ስለዚህ number one ሲባዛ number ሁለት ይሆናል ማለት ነው። እሺ፣ አሁን input first number አለኝ። Input first number 2 ነው። ሁለተኛው number ከፈለግ 9። አሁን 18 ነው expect የምናደርገው፣ ምክንያቱም ሁለቱን አባዛለን ማለት ነው። ስለዚህ እዚች ጋር ያለችዋን በቀየርን ቁጥር ያን ነገር ፕሮግራሙ ይህንን ያደርግልናል ማለት ነው።
ሁለቱን ያባዛልናል ወይ ይደምርልናል or ያካፍልልናል። ስለዚህ ይህ በጣም ቀላል ቀላል ፕሮግራም ነው። ሁለተኛ ፕሮግራም ደግሞ random number generator ወይም የተለያዩ random የሆኑ number ኦችን generate የሚያደርግልን ፕሮግራም እንስራ። እንግዲህ ፋይል ይላለ፣ file project፣ new project። ስለዚህ አሁን አዲስ ፕሮጀክት እየጀመረ ነው። Next next እንለዋለን። አሁን ደግሞ የምንፈልገው random number generator፣ random number generator ነው የምንሰራው። ያው ልክ እንደ ሌላው ፕሮግራማችን እዚህ ስር እንመጣና class መክፈት አለብን። Source ላይ እንሄዳለን፣ src የሚለው ላይ እንሄዳለን። New የ Java class፣ Java class ኣችን random number እንለዋለን። ይህን class ኣችን ያው ካፒታል መሆን አለበት። እንግዲህ ይሄ የተወሰኑ like ስድስት ሰባት practice ካደረግን በኋላ ነገሮች በጣም ይቀሉናል። እነዚህ ነገሮች ሁሉ normal ይሆናሉ። እነዚህ መስራት፣ class መክፈት፣ method ኡን መስራት፣ main enter እናደርጋለን። ስለዚህ main method ተከፈተ ማለት ነው። አሁን እዚህ ውስጥ ፕሮግራም የምናደርገው ጠቅላላ እዚህ ጋር ነው execute የሚደረገው ማለት ነው። ፕሮግራሙ ከዚህ ነው የሚጀምረው execution ኑ። ስለዚህ የመጀመሪያው እንግዲህ class አዲስ class ነው። እንግዲህ class ኦች እንዳየነው በፊት scanner የሚለውን class import አድርገን ነበር ቅድም። አሁን ደግሞ random class እንፈጥራለን። አዲስ class ነው። እሱም import ማድረግ አለብን። ምክንያቱም ይኸው ቀይ ይታያል እዚህ ጋር። Random class ኣችን ደግሞ ስም እንሰጠዋለን። Rand እንበለው። ስለዚህ ሁልጊዜ አዲስ class ስንሰራ object ኡን፣ ይህ እንግዲህ እቺ እንትን ነች፣ object ነች፣ የ class ኡ object። ያ ማለት class ን directly class ን ተጠቅመን ፕሮግራም ማድረግ አያስፈልገንም። Actually አዲስ object መፍጠር እንችላለን። ይሄ ደግሞ rand የሚባል object እየፈጠረ ነው። እንግዲህ ይሄ random፣ አሁን ይሄ እንግዲህ እዚህ ጋር hover ስናደርግ ይኸው ካኖት ሪዞልቭ ሲምፕል ራንደም ይላል። ስለዚህ import class እንለዋለን። እዚህ ጋር java.utility.random የሚባለውን class import ስላደረገልን ይሄ ቀይ ጠፋ ማለት ነው። Now አሁን እቺን rand ን መጠቀም አለብን። ይሄኛውን rand የምንጠቀምበት method dot ስናደርግ እነዚህ ነገሮች እናያለን። እነዚህ ሁሉ ኦፕሽኖች ናቸው፣ ከ rand ጋር መጠቀም የምንችላቸው ነገሮች ናቸው። እኛ ለጊዜው የምንጠቀመው next int integer ነው የምንፈልገው ከ bound ኡ ጋር ማለት ነው። እሱን አስረዳችኋለሁ። ለጊዜው ግን next int ን እንጠቀም። Next int ውስጥ ምን ያህል ጊዜ ነው random ኡ፣ ምን ያህል ነው random number ኡ ከስንት እስከ ስንት ነው? ስለዚህ 6 እንበል ለምሳሌ bound ኡ 6 ነው። ያ ማለት dice ለምሳሌ ስድስት side ነው ያለው አይደለ? ስድስት side ያለ dice ወርውረን ወደ ላይ ሲመለስ ወይ አንድ ነው ወይ ሁለት ነው ወይ ሶስት ነው፣ እስከ ስድስት ድረስ ነው possibility ው። አንድ ነገር ብቻ ነው መሆን የሚችለው አይደለ? ልክ እንደዛ ነው ይሄ። እንደዛ ብላችሁ እንደዛ ብለን ነው understand ማድረግ ያለብን። ግን ይሄ ነገር store ማድረግ አለብን። Rand dot next ይሄን ነገር ብለን የሆነ ቦታ store ማድረግ አለብን። ስለዚህ store ማድረጊያ እንፈጥርላታለን። Integer ለምሳሌ dice እንበለው። Integer dice እኩል ይሆናል rand። ይሄ ማለት ምንድን ነው? አሁን dice ን ነው የምንጠቀመው። Dice ማለት ከ1 እስከ 6 ነው ወይም ከ0 እስከ 6 ነው በዚህ case። ስለዚህ አሁን ለምሳሌ ይህንን output ኡን ለመስራት ወይም ደግሞ screen ኑ ላይ እንዲመጣልን system.out.println dice ነው ማለት ነው የምንጠቀመው። ምክንያቱም እቺን dice ተጠቀምናት እዚህ ውስጥ። ይህንን ጠቅላላ እዚህ ውስጥ መጻፍ አያስፈልገንም። ሁልጊዜ programming efficiency ነው። ያ ማለት ይህን ሁሉ ይዘን እዚህ ውስጥ ከምናስገባ በሆነ ነገር store ማድረግ እንችላለን። እችኛ Dice በምትለው የዚህን ውጤት ያዝነው ማለት ነው። በዚህ run ለማድረግ ይህንን ፕሮግራም እንደ ሁሌው በስተግራ እንሄዳለን። Right click እንጭናለን፣ run እንለዋለን። Now አንድ አመጣለን። ስለዚህ ይሄ dice ሲወረወር እንግዲህ ስድስት side ያለው 1፣ 2፣ 3፣ 4፣ 5፣ 6 ተብሎ የተጻፈበት side ሲወረወር የመጀመሪያው possibility አንድ ነው። እንደገና run እናድርገው፣ ዜሮ ነው። አዎ፣ አሁን ይሄ ነው እንግዲህ እዚች ላይ ዜሮ ለምን እንደመጣች እነግራችኋለሁ። ምክንያቱም አሁን dice ስድስት side ካለው ቁጥሩ ከ1 እስከ 6 ነው እንጂ የሚጀምረው ከዜሮ አይጀምርም አይደለ? ይሄ ግን ከዜሮ ነው የሚቆጥረው። ይሄንን ለማስቀረት ምክንያቱም index የሚጀምረው ሁሌ ከዜሮ ነው። ስለዚህ በ programming ስለዚህ plus አንድ እንለዋለን። ይህን ካልን ለሁለተኛ ዜሮ አትመጣም ማለት ነው። የሚመጣው ቁጥር ከ1 እስከ 6 ያለ ቁጥር ነው ማለት ነው። አሁን run ብናደርገው አራት ይመጣል፣ or አምስት ይመጣል፣ or ሶስት ይመጣል። ይሄ እንግዲህ ስድስት ይመጣል። ይሄ እንግዲህ dice ኡን በወረወርነው ቁጥር የሚመጡት ቁጥሮች ናቸው። እንግዲህ ከ1 እስከ 6 ይመጣሉ ማለት ነው። ስለዚህ በዚህ ፕሮግራማችን ምን ምን ተማርን ማለት ነው? እንዴት dice random number ን generate እንዴት እንደምናደርግ። ይህ አሁን random number ነው። እስከ 6 ድረስ by the way ሄደን 60 ማለት እንችላለን። ያ ማለት እስከ 60 ያሉ random number ኦችን፣ ከ1 እስከ 60 ያሉ random number ኦችን generate ያደርግልናል። ለምሳሌ በዚህ ጊዜ 43 አመጣልን፣ በሚቀጥለው ጊዜ 9፣ በሚቀጥለው ጊዜ so እንደዛ እንደማለት ነው። ለጊዜው በመጀመሪያው ደግሞ ቅድም ያስተማርኳችሁ ሁለት ቁጥሮችን ስናስገባ እንዴት መደመር እንደምንችል፣ ሁለት ቁጥሮችን እንዴት መደመር እንደምንችል፣ እንዴት መቀነስ እንደምንችል፣ እንዴት ማባዛት እንደምንችል ነው። እነዚህ practice አድርጓቸው ብዙ ጊዜ። እነዚህ አሁን ኮድ፣ ይሄ ኮድ ለምሳሌ ጠቅላላ 11 line ነው። ብዙ ጊዜ የሚፈጅ አይደለም፣ ግን ብዙ ነገር እንማርበታለን።